ጤና ይስጥልን ተመልካቾች፣ ሰበር መረጃ ወደ እናንተ ይዤ መጥቻለሁ። በኢትዮጵያ በአንድ ቀን 10 የሚሆኑ የመሬት መንቀጥቀጦች መመዝገባቸው ተሰምቷል። ሰኞ ታህሳስ 21 2017 በተለይም በአዋሽ ተፋሰስ አካባቢ 10 የተመዘገቡ የመሬት መንቀጥቀጦች ነው የተከሰቱት። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማም ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጦች ክስተቶች የነበሩባቸው ወራቶች እንደሆኑም ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን እስካሁን በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊው ክስተት ጸጥ ብሎ ቆይቷል። ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷልም ብለዋል። እሁድ ታህሳስ 20 2017 ዓ.ም ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎች እያየን እንገኛለንም ነው ያሉት። ተፈጥሯዊ ክስተቶች የሚያጠናውና የሚመዘግበው የአሜሪካው የጂኦሎጂ ሰርቬይ በኢትዮጵያ ትናንት ሰኞ ታህሳስ 21 በ24 ሰዓት ብቻ 10 ርዕደ መሬቶች መከሰታቸውን ይታወቅ ብሏል። ሰኞ ጠዋት 3 ሰዓት ከ51 አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬት ተከስቷል። ርዕደ መሬቱ መተሐራ አካባቢ 3 ጊዜ፣ ኦምቦሳ የተባለ አካባቢ ደግሞ 2 ጊዜ እንዲሁ ተከስቷል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠናከሩ ፍርሃትና ድንጋጤን የፈጠረ ሲሆን ረዳት ፕሮፌሰር አታላይ ግን መደናገጥ አያስፈልግም ሲሉ ተናግረዋል። ንዝረቱ እስከ አዲስ አበባ ድረስ ሊሰማም ይችላል፣ ግን በጉዳት ደረጃ አዲስ አበባ እስካሁን የተመዘገበ የለም። ወደፊትም በ150 160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም። ብዙ መደናገጥም አያስፈልግም። ርዕደ መሬቱ የተከሰተባቸው አካባቢዎች መጠነኛ ጉዳቶች ሊኖሩ ይችላሉ። ይህን ደግሞ በመስክ በትክክል ሂዶ ማጥናት ያስፈልጋል ብሏል ባለሙያው። አፋር ክልል አዋሽ ፈንታሌ ወረዳ ትምህርት ቤቶችን ጨምሮ መንገዶችና ቤቶች በመሬት መንቀጥቀጥ ጉዳት እንደደረሰባቸው የአካባቢው ባለስልጣናትን በምስል አስደግፈው ተናግረዋል። ከሰሞኑ በማህበራዊ ትስስር ገጾች የተለቀቁ ምስሎች አንዳንድ መኖሪያ ቤቶች ላይ ርዕደ መሬቱ ያስከተላቸው ጉዳቶችን አሳይተዋል። በአካል ተገኝቶ ባህሪው ምን ይመስላል፣ የጉዳት መጠኑስ እንዴት ነው የሚለው በደንብ መጠናት ይኖርበታል። ግን ለክፉ ይሰጣል ብለን አንጠብቅም ይላሉ ፕሮፌሰሩ። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአጼ ምኒልክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱን ነው የተናገሩት። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችልም ተናግረዋል። ከዚህ ከፍ ሊል የሚችልበትም እድል ይኖራል ብለዋል ባለሙያው። በቅርብ ጊዜ ግን የሚቋረጥ አይመስልም ነው ያሉት። ጥቅምት 3 2017 እሁድ ጧት አካባቢ በአፋር ፈንታሌ በሚገኘው በአዋሽ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱም ይታወሳል። የሰመራ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት አደም አሊ ለሀገር ውስጥ መገናኛ ብዙኃን ይህን የመሬት መንቀጥቀጥ መናገራቸውም የሚዘነጋ አይደለም። USGS የተሰኘው የአሜሪካ መንግስት የመሬት መንቀጥቀጥ ሳይንስ ማዕከል በሬክተር ስኬል 4.6 ጥንካሬ ያለው የመሬት መንቀጥቀጥ አዋሽ ፈንታሌ አካባቢ መከሰቱን በድረገጹ ማመልከቱም ይታወሳል። የሰመራ ዩኒቨርሲቲ ተመራማሪ እንደገለጹት የመሬት መንቀጥቀጡ ዛሬ እሁድ ጧት 1 ሰዓት ከ30 የሰመራ ዩኒቨርሲቲ ተመራማሪ እንደገለጹት የመሬት መንቀጥቀጡ እሁድ ጧት 1 ሰዓት ተኩል ገደማ ነበር ብለዋል። በአፋር ክልል በተደጋጋሚ የመሬት መንቀጥቀጦች እየተከሰቱ መሆናቸውንም የአካባቢው ነዋሪዎች መናገራቸው ይታወሳል። በተለይ ባለፈው ጥቅምት 3 የተከሰተው መካከለኛ የመሬት ነውጥ ተከትሎ በአዲስ አበባ በተለያዩ አካባቢዎችም ንዝረት ፈጥሮ እንደነበር የሚታወስ ነው። የአሜሪካው USGS እና ሌሎች የመሬት መንቀጥቀጥ የሚከታተሉ ድረገጾች በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ መጠን 4.6 እንዲሁም ጥልቀቱ 10 ኪሎ ሜትር መሆኑን ማስፈራቸውም ይታወሳል። ክራይሲስ 24 የተባለው ርዕደ መሬት የሚከታተል ድረገጽ እሁድ ጥቅምት 3 2017 የተከሰተው የመሬት መንቀጥቀጥ ማዕከሉ ከአዋሽ 18 ኪሎ ሜትር ርቀት ላይ መሆኑንም አሳውቆ ነበር። ድረገጹ ጨምሮም በመሬት መንቀጥቀጡ ምክንያት በማዕከላዊ ኢትዮጵያ አካባቢ የመሬት ንዝረት እንደተገለጸም ከመናገር አልሸሸገም። ደቡባዊ አፋር፣ ደቡብ አማራና ማዕከላዊ ኢትዮጵያ አካባቢዎች እንዲሁም የተወሰኑ የሶማሊያ ክልል አካባቢዎች የመሬት ንዝረት ሊሰማቸው እንደሚችል ማስፈሩም ይታወሳል። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩን የአካባቢው ነዋሪዎች እና የወረዳው አስተዳዳሪ መናገራቸውም ይታወሳል። ክቡራን ወዳጆቼ ለዛሬ የነበረኝ መረጃ ይህን ይመስላል። Subscribe፣ like፣ share፣ comment እያረጋችሁ ሰላም።